ባለፉት ዓመታት በግብርናው ዘርፍ የተገኙ ድሎች በቀጣይ በኢንዱስትሪው ሊደገሙ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። በሱዳን እየተካሄደ በሚገኘው የእርስ በርስ ጦርነት ከ8 ሚሊዮን በላይ ሕጻናትና እናቶች ለከፋ ረሃብ እየተጋለጡ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ጤና ይስጥልን ተመልካቾቻችን፣ ዕለተ አርብ ግንቦት 2 ቀን 2016 ዓመተ ምህረት የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። ባለፉት ዓመታት በግብርናው ዘርፍ የተገኙ ድሎች በቀጣይ በኢንዱስትሪው ሊደገሙ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በኦሮሚያ ክልል ሞጆና አዳማ ከተሞች መካከል የሚገነባውን የገዳ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። የልዩ ዞኑ አካል የሆነውን የነፃ ንግድ ምዕራፍ የሆነውን ግንባታ ባስጀመሩበት ወቅት በቀጣይ እንደ ሀገር በግብርናው የታዩ ለውጦችን በኢንዱስትሪ ለመድገም በትኩረት መሰራት እንዳለበት አሳስበዋል። የሀገሪቱን ኢኮኖሚ ለማሸጋገር የክልሉ መንግስት የበኩሉን እየተወጣ ነው ያሉት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው ይህ የገዳ ልዩ የኢኮኖሚ ዞን በቀጣይ ዓመታት ትልቁን ሚና ይጫወታል ብለዋል። የገዳ ልዩ የኢኮኖሚ ዞን በ24,000 ሄክታር መሬት ላይ የሚያርፍና ግንባታውም በአራት ምዕራፎች የሚከናወን ስለመሆኑም ተገልጿል። ዘገባው የመለሰ አምዴ ነው። ጋዜጠኞች ዓለም ካጋጠማት የአካባቢ ጥበቃ ቀውስ አንጻር ሚናቸው የጎላ በመሆኑ በአካባቢ ጥበቃ ዙሪያ የሚሰሩት ስራ ተጠናክሮ ሊቀጥል እንደሚገባ የኢትዮጵያ መገናኛ ብዙኃን ምክር ቤት አሳሰበም። የዓለም የፕሬስ ነጻነት ቀን በሀገር አቀፍ ደረጃ ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ በሚል መሪ ሀሳብ እየተከበረ ይገኛል። በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት በኢትዮጵያ በፈረንሳይ ኤምባሲና በመገናኛ ብዙኃን ምክር ቤት በጋራ በተዘጋጀው መድረክ ጋዜጠኞች በአካባቢ ጥበቃ ረገድ ያላቸውን ሚና በአግባቡ ተረድተው ኃላፊነታቸውን እንዲወጡ ተጠይቋል። ከዚህ ባለፈም በሀገር አቀፍ ደረጃ ባለፉት የለውጥ ዓመታት እየተሰሩ ያሉ የአረንጓዴ አሻራና የአካባቢ ጥበቃ ስራዎች ላይ የመገናኛ ብዙኃን ሚና ጉልህ እንደነበረም ተጠቁሟል። መገናኛ ብዙኃን ይህን ማጠናከር እንደሚገባቸው የተገለጸ ሲሆን የሚመለከታቸው የሕግ አካላትም ለጋዜጠኞች የሚደረገውን ሕጋዊ ከለላና ጥበቃ ትኩረት ሊሰጡት ይገባልም ተብሏል። ውለው ላደሩና አዳዲስ የፖለቲካና መሰል ተቃርኖዎችን ለማስታረቅ አገራዊ ምክክር ኮሚሽኑ የሚኖረው ሚና የላቀ መሆኑን የኦዳ ቡልቱም ዩኒቨርሲቲ ምሁራን ገለጹ። በኢትዮጵያ የትኛውም ጫፍ ለሚታዩ ችግሮች ጠመንጃ አንግቦ ጫካ በመግባት በነፍጥ፣ በትግል፣ በኃይል መፍትሄ ለማምጣት የሚደረገው ሙከራም ማንንም አያሸንፍም፣ አሸናፊ አያደርግም ነው ያሉት ዮሐንስ ፍስሐም።
አሁን ያለውን የሀገራዊ ምክክር ኮሚሽን እንቅስቃሴ
መምህር ሰይፈ ደነቀ በኦዳ ቡልቱም ዩኒቨርሲቲ የፌዴራሊዝም መምህር ናቸው። እንደ እርሳቸው እይታ ከሆነ በኢትዮጵያ ያሉ የፖለቲካና መሰል ሌሎች ልዩነቶችን በውይይት ለመፍታት አለመሞከሩ ብዙ ጥፋቶችን እንዳመጣ ይገልጻሉ። በተለይ የፖለቲካ ፍላጎትን በጠመንጃ ለመመለስ የሚደረጉ ሙከራዎች ደግሞ ሀገርን ከእድገት ሀዲድ አፋቶ ወደ ኋላ እየጎተተም ይገኛል ሲሉ ይናገራሉ።
ልዩነታችን ያመጣው ትርፍ ወይንም ውጤት በጣም አክሳሪ ነው። ባለመግባባታችን፣ ባለመረዳዳታችን፣ በውይይት በድርድር ባለማመናችን ብዙ ዋጋ በገንዘብ የማይተመን ዋጋ አስከፍሎናል። ሕይወት አጥተንበታል። ምናልባትም ትልቅ የኢኮኖሚ ለውጥ እና እመርታ ልናመጣበት የምንችለውን እድል አሳልፈን ብዙ ጊዜ ከፍለንበታል እና ከሌሎች ሀገሮች ተሞክሮ የምናየው ብዙ ይቅር ባይነትን፣ ችግሮችን በምክክር፣ በድርድር፣ በጠረጴዛ ዙሪያ የመፍታት ባህሎችን አይተናል። በአፍሪካ ሀገሮችም ከአፍሪካ ውጭ ያሉ ሀገሮችም ላይ ብዙ ምሳሌ የሚሆኑ አሉ። ነገር ግን እኛ አሁን ከሌሎቹ ብዙ ልንማር የምንችለው ቢኖርም እኛ ግን የራሳችን የውስጥ መልካምና ጥሩ ባህል አለን። ያንን መተግበር ስላልቻልን ብቻ ነው መግባባት ያቃተን።
በኢትዮጵያ የሚታዩ ሁሉንም አይነት ልዩነቶች በንግግርና በውይይት ለመፍታት ጊዜው አልረፈደም የሚሉት መምህር ደነቀ በመንግስትም በኩል ችግሮችን በሀገራዊ ምክክር ኮሚሽኑ ማዕቀፍ እንዲታዩ ያቀረበው ጥሪም በጎ መሆኑን አንስተዋል።
ሁሉም አገሩ ነው፣ በአገሩ ጉዳይ ላይ ይመለከተኛል፣ ያገባኛል የሚል ሁሉ በቀጥታ መሳተፍ ቢችል መልካም ነው። እንደ ዋናነት ግን ደግሞ ኃላፊነት እንዳለበት አካል መንግስት መጋበዝ፣ ምህዳሩን እድሉን መፍጠር፣ ማመቻቸት ተገቢ ስለሆነ ምናልባትም ይሄን የወሰደበትን ቁርጠኝነት ጥሩ እድል ነው ብዬና ጅማሮ ነው ብዬ ነው እኔ እንደገለጸ ማስበው።
በኦዳ ቡልቱም ዩኒቨርሲቲ ያሉ በተለያዩ የትምህርት ዘርፎች ጥናትና ምርምር እያደረጉ ያሉ ሌሎች ምሁራንም የመምህር ደነቀን ሀሳብ ይጋራሉ።
ከድሮ ጀምሮ ስንገዳደል እንደ ጥሎ ማለፋ ስንገዳደል ነበርና ያ ሁሉ ዋጋ አስከፍለን እንጂ ምንም ይዞልን የመጣ ጥቅም ወይ ደግሞ ጥሩ ነገር የለም። ስለዚህ ከታሪክ መማር አለመቻል ደግሞ ሌላ ጥፋት ነውና ከታሪካችን በመማር የተሻለ ሀገር ለመገንባት፣ የተሻለ ሰላም፣ የተሻለ እድገት ለማምጣት ሁሉ አካላት ያላቸውን ነገር ይዞ መግባባት፣ መነጋገር፣ discuss ማድረግ ያስፈልጋል ብዬ አስባለሁና የተጀመረው በጣም ትልቅ ተስፋ በኢትዮጵያውያን ዘንድ ትልቅ ተስፋ ያለው ነገር ነው።
ከዚህ በፊት በእኛ ሀገር ውስጥ የነበረው የፖለቲካ አካሄድ እንደዚህ አይነት አልነበረም። ስለዚህ ይሄ ጥሩ ጥሪ ብዬ ገምታለሁ። የተለያዩ የታጠቁ ኃይሎችም ይህንን ጥሪ ተቀብሎ ወደ national dialogue መምጣት አለባቸው።
መንግስት ችግሮችን በንግግር እንዲፈቱና በኢትዮጵያ አዲስ የፖለቲካ ባህል እንዲዳብር እያደረገ ያለውን ጥረት አጠናክሮ መቀጠል እንዳለበትም ተመላክቷል።
በውይይት ዙሪያ ያው እንደሚታወቀው ሰጥቶ የመቀበል እንትን ስላለ ተነጋግሮ ተወያይቶ መግባባት በጣም ወሳኝ ለሀገራችንም ትልቅ ነገር ነው ብዬ አስባለሁ። ስለዚህ የተጀመረው ልምምድ በጣም ጥሩ ልምምድ በመሆኑ በተሳካ መልኩ ሊካሄድ ይገባል። ሁሉም አካላት ይገባኛል የሚሉ አካላት የተሟላ ተሳትፎ ሊያደርጉ ይገባል ብዬ አስባለሁ።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የጤና ማዕከላትን ለአካል ጉዳተኞች ተደራሽ የማድረግ ስራ አስጀመረ። ፌዴሬሽኑ በተለያዩ ክልሎች የሚገኙ የጤና ማዕከላትን ለአካል ጉዳተኞች ተደራሽ ለማድረግ 12 ራምፖችን በ3 ሳምንታት ውስጥ አስገንብቶ እንደሚያስረክብም አስታውቋል። በትናንትናው ዕለት የስራ ማስጀመሪያና የርክክብ መርሃ ግብር አዳማ ከተማ በሚገኘው አኖሌ ጤና ጣቢያ ተካሂዷል። በፕሮግራሙ ላይ ንግግር ያደረጉት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ፌዴሬሽኑ የጎላ የተደራሽነት ችግር የሚታይባቸው በተለያዩ ክልሎች የሚገኙ የጤና ተቋማት ላይ በጥቂት ቀናት ውስጥ 12 የራምፕ ግንባታ ስራዎች እንደሚከናወን ገልጸዋል። በተለያዩ አገልግሎት መስጫ ማዕከላት የሚስተዋለውን የተደራሽነት ችግር ለመቅረፍና ለአካል ጉዳተኞች ምቹ ለማድረግ ፌዴሬሽኑ በርካታ የውትወታ ስራዎችን እየሰራ እንደሆነ አቶ አባይነህ አክለው ገልጸዋል።
በሀገር አቀፍ ደረጃ በተለያዩ ክልሎችና ከተማዎች ላይ ወደ 12 የሚሆኑ ተቋማት ላይ የራምፕ ስራዎችን፣ የደረጃ መወጣጫ ለዊልቸርና ለክራንች ተጠቃሚዎች ምቹ እንዲሆን የማድረግ ስራ ለመስራት እንግዲህ የምናስበስርበትና የምንጀምርበት ቀን ነው ዛሬ።
የአዳማ ከተማ ጤና ተቋም ተቆጣጣሪ የሆኑት ሁሴን ሮባ በአዳማ ከተማ ያሉ የጤና ተቋማት ለአካል ጉዳተኞች ምቹ አለመሆናቸውን ተናግረዋል።
የተሰሩትም ራሱ በትክክል ለአካል ጉዳተኛ ምቹ በሚሆን ሁኔታ የተሰሩ አይደሉም እና ይህ ችግር አለ። እንግዲህ እንደ ጤና ድርጅት፣ እንደ ጤና ቢሮ ሁሉም ጤና ድርጅቶቻችን ወደዚህ እንዲመጡ ጥረት እናደርጋለን። እንግዲህ የኢትዮጵያ አካል ጉዳተኞች ማህበርም እንግዲህ ይህንን ችግሩን ተረድቶ በከተማችን ላይ አንዱ የጤና ጣቢያ እና ሌላ ጤና ጣቢያም ጨምሮ ይህንን ምቹ ለማድረግና ሰዎች በቀላሉ አገልግሎቱን ተደራሽ ለነሱ ተደራሽ በሚሆን መልኩ እንዲሰጥ ጤና ድርጅቱን ያግዘናል።
በየም ዞን ተራቁተው የነበሩ ተራሮች ባለፉት ዓመታት በተሰራ የአካባቢ ጥበቃ ስራ ወደ ቀደመ ይዞታቸው መመለሳቸው ተገለጸ። ዞኑ በዘንድሮ ዓመትም ከ7 ሚሊዮን በላይ ችግኞችን ለመትከል መዘጋጀቱን አስታውቋል። አስማር ብርሃኑ።
በማዕከላዊ ኢትዮጵያ ክልል የም ዞን የሞች የቆየ የአካባቢ ጥበቃ ባህል አላቸው። ለዚህም በዞኑ የሚገኙት ጥብቅ ጥቅጥቅ ደኖች ጥሩ ማሳያ ናቸው። ባለፉት ዓመታት በተሰራው የአካባቢ ጥበቃ ስራ እነዚህ ውበትን የተላበሱት የየም ተራሮች ግን ከሕዝብ ቁጥር መጨመር የተነሳ ተራቁተው የነበሩ ናቸው። ተራቁተው የነበሩ ቦታዎች ወደ ቀደመ ውበታቸው እንዲመለሱ በተፋሰስ ስራና በአረንጓዴ አሻራ ንቅናቄ በተሰሩ ስራዎች አርሶ አደሩ ፈጣን ለውጥ ማየቱን በየም ዞን በቶባ ወረዳ የሾሻራ ሉማማ ቀበሌ አርሶ አደሮች ይገልጻሉ።
አሺ ሀኒ ይህ የምንመለከተው ቦታ ልቅ ግጦሽ የነበረ በመሆኑ ተራቁቶ ነበር። ባለፉት ዓመታት በሰራነው የአካባቢ ጥበቃ ስራ ግን ቦታው እንዲህ አገግሞ ውበትን ተላብሷል። ከአካባቢያችን ጠፍተው የነበሩ የባህል መድኃኒቶችም መብቀል ጀምረዋል።
የአካባቢ ጥበቃ ስራ ከጀመርን ወዲህ የመሬታችን ለምነት ተሻሽሏል። ለእንስሳቶቻችንም ከበቂ በላይ ግጦሽ እያገኘን ነው። ምርታችንም እየጨመረ በመምጣቱ ይሄን ስራ አጠናክረን እንቀጥላለን።
ባለፈው ዓመት በየም ዞን 5 ሚሊዮን ችግኞች ተተክለው 89% መጽደቁን የዞኑ የደንና አካባቢ ጥበቃ ልማት መምሪያ ኃላፊ ፍቃዱ በዛ ተናግረዋል። ለዘንድሮ ዓመትም ከ7 ሚሊዮን በላይ ችግኞች መዘጋጀታቸውን ነው የገለጹት።
እንደ ዞን 7.3 ሚሊዮን ችግኝ ነው ዘንድሮ ላይ ታቀደውና ከዛ ውስጥ ወደ 6.8 ሚሊዮን እቅድ አሁን already ችግኝ ደረጃ አፍልቶ እየተዘጋጀ ያለበት ሁኔታ ነው።
በአረንጓዴ አሻራ ህዝቡ በነቂስ ወጥቶ እንደሚተክለው ሁሉ የተተከሉ ችግኞችን መንከባከብ ላይ ግን ውስንነቶች መኖራቸውን የገለጹት የየም ዞን ዋና አስተዳዳሪ ሽመልስ እጅጉ በቀጣይ ለእንክብካቤውም ትኩረት ይሰጣል ብለዋል።
በተራቆቱ አካባቢዎች የተተከሉ ችግኞችን ጠብቆ እንዲጸድቅ ከማድረግ አንጻር ጥሩ ስራዎች አሉ። እሱ ላይ ግን እንደ መትከል 100% በመትከል ላይ እንደምንሯሯጠው ጠብቆ የማጽደቅ የማቆየት ላይ ችግር እንዳለ እየገመገምን የመጣንበት ሂደት ነው ያለውና ከወትሮ ግን አሁን ይሻላል። በበጋም የራሴ ተግባር ነው ብሎ የራሴ ህይወት እንደ መትከል እንደ መጠበቅ ነው ብሎ እየጠበቀ ያለበት experience ኡ ትንሽ ልምዱ እየተሻሻለ የመጣበት ሂደት እንዳለ እየገመገምን ያለን ነገር ነው ያለው ማለት ነው።
በቀጣይ ለአረንጓዴ አሻራ ለምግብነት የሚሆኑ ችግኞች በብዛት መዘጋጀታቸውም ተገልጿል።
በሱዳን እየተካሄደ በሚገኘው የእርስ በርስ ጦርነት ከ8 ሚሊዮን በላይ ንጹሐን ዜጎች ከመኖሪያ ቀያቸው በመፈናቀላቸው ምክንያት በርካታ ህጻናትና እናቶች ለከፋ ረሃብ እየተጋለጡ መሆኑን የተባበሩት መንግስታት ድርጅት ገለጸ። በሌላ በኩል በኬንያ በአየር ንብረት ለውጥ ሳቢያ እየተከሰተ በሚገኘው ከባድ ጎርፍ ምክንያት እንደ ኮሌራ ያሉ ውሃ ወለድ በሽታዎች በወረርሽኝ መልክ እንዳይከሰቱ እንደሚያሰጋ የዓለም ጤና ድርጅት ገልጿል። ዘገባው የፍራንስ 24 ነው። ዳንኤል ቡዛዮ።